ጣሊያናዊ ምን ይላል? ኢትዮጵያኖችን አትመኗቸው፣ ኢትዮጵያኖች ማለት ይላል። ልክ ምሳሌ ሲሰጥ ሁለት ውሻዎች በአጥንት ይጣላሉ ይላል። ኢትዮጵያ ውስጥ የገብር አልገብርም ትንቅንቅ የነበረ ነው ይቀጥላልም ይላል። ግን መካከላቸው ላይ አንዱ ሁለቱ ውሻዎች መካከል ላይ የሆነ ጅብ መጥቶ ሊነጥቃቸው ሲመጣ ሁለቱ በጋራ ሆኖ ወደ ጅቡ ይዞራሉ ይላል። ኢትዮጵያን እንደዚህ ናቸውና አትመኗቸው ይላል። አባ ጅፋር ጅማ ወደ ለአፄ ምኒልክ ሲገብሩ ስምምነታቸውን ምን ብለው ነው ያስቀመጡት? ጅማ ውስጥ ቤተ ክርስቲያን መስራት አትችልም ብለዋል። ሀረር ስትሄዱ ሀረሪዎች እንደዚህ ያለ መደብ አላቸው። በየቤቱ ስትገቡ ማለት ነው። መደቡ ከፍራሹ ስር ቀይ ቀለም ይቀባል። ሀረሪዎች ሆናችሁ ብቻ ናችሁ ልታውቁ የምትችሉ ብሄር ወይም ያያችሁ እዛ አካባቢ። ሌሎቻችን decoration ወይም ቀለም ነው የሚመስለን። እነሱ ግን ጨለንቆን ዛሬ ድረስ የሚያስታውሱበት ነው። ጨለንቆን የመሰለ ዘግናኝ ጦርነት አድርገው አፄ ምኒልክ ሀረርን ሲይዙ የተናገሩት አዋጅ አለ። ይህ የእስላም ሀገር አይደለም፣ ሁሉም ይህንን ይወቃል። የራስ ሚካኤል ፉከራ ለሀረሪዎች ህመም ነው። መስጊድህን አፍርሼ ቤተ ክርስቲያን ባልገነባ ማርያም አትለመነኝ ብለዋል። የጦርነቱን አውድ ሃይማኖታዊ እንደሆነ ሌላ ማሳያ የእቴጌ ጣይቱ ግጥም ነው። የሚጓዘው ሰንጋ የተነዳው ሽህር ለልደት ባይደርስ እስላም አርዶ አለ የሸዋው ንጉሥ ነው ያሉት። ኢትዮጵያዊነትን ለኢትዮጵያ ሙስሊም አታስተምሩም ነው፣ ነውር ነው የሚሆነው። ከዚህ ስነ ልቦና መጥቶ ነው ለአድዋ የቆመው። ጣሊያን የሆነ ብር አበድራለች ለአፄ ምኒልክ። ያ ብር ካልተበደረ አገሪቱን ወራለሁ እያለች ነው። እዚህ ጊዜ አፄ ምኒልክ የጭራ ብር አምጣሉና ከየማህበረሰቡ አመጡ። የጭራ ብር ማለት ምንድን ነው? 4 ሚሊዮን ሊሬ ጣሊያኖች ለኢትዮጵያ ሲያበድሩ ማስያዣ ያደረጉት ሀረር ነው። ምሁራኖች ምንድን ነው የሚሉት? ሀረር ባትኖር ኖሮ አድዋን የሚሸከም ኢኮኖሚ ኢትዮጵያ ማመንጨት አትችልም ነበር ይላሉ። ሌላ የጅማ ጉዳይ ነው። ጅማ አባጅፋር ጅማ 20,000 ማርትሬዛ ገንዘብ ነው ለአፄ ምኒልክ ሰጥተው አድዋ ላይ አድዋ ጦርነት የሚፈልገውን የስንቅና ትጥቅ ጉዳይ የሸፈኑት። ወሎ ከሚባለው የሰባት ቤት ወሎ ከሚባለው ቀጠና ወረሂመኖ፣ ቦረና፣ ሳይንት ከነዚህ ብቻ 70,000 ወታደር ነው። ከነዚህ አሁን ከጠቀስኳቸው predominantly ሙስሊም በዝ ከሆኑ ቀጠናዎች፣ predominantly ሙስሊም በዝ ከሆኑ ቀጠናዎች ራስ መኮንን የሀረር ገዢ ናቸው። ሀረር totally almost 100% በሚባል ደረጃ የራስ መኮንን የራሳቸው ግን አማራ ወታደሮች ነበሯቸው ከጎንደር አካባቢ ያሉ። ከነዛ ጋር ሆኖ ከ15 ሺህ እስከ 20 ሺህ የሚያክል ወታደር ከሀረር ይዘው መጥተዋል። ትልልቆቹ ጄኔራሎች ይዘዋቸው የመጡት ወታደሮች ከየት ነው የመጡት? ከሙስሊም በዝ ቀጠና ነው። ከአሩሲና ባሌ ሲያስተዳድሩ የነበሩት ደጃዝማች ሉልሰገድ 15 ሺህ ጦር ነው የመጡት። አርሲና ባሌ ሙስሊም በዝ ቀጠና ነው። Predominantly ሙስሊም ቀጠና ከሆኑ አካባቢዎች የመጣ ወታደር ነው። ደምሩት 70 ሺህ፣ 15 ሺህ፣ 3 ሺህ፣ 6 ሺህ፣ 32 ሺህ፣ 16 ሺህ፣ 15 ሺህ በጣም ብዙ ቁጥር ነው። Almost አብዛኛው ወታደር የተገኘው ሙስሊም በዝ ከሆነ ቀጠና ነው ማለት ነው። መሐመዳን ኦሮሞዎች ወይም ደግሞ ሙስሊም ኦሮሞ ፈረሰኞች፣ እነዚህ ሙስሊም ኦሮሞ ፈረሰኞች በጣም ጣሊያንን ካስጨነቁት ትልቆቹ ኃይሎች መካከል የመጀመሪያዎቹ እነዚህ ኦሮሞ ፈረሰኞች ናቸው። ጦርነቱ የተገለጸበት አውድ ትንሽ ያማል። ይሄ ሁሉ ዋጋ ከፍሎ ያን የመጀመሪያውን ኩርፊያውን፣ መቆዘሙን፣ ማኩረፉን፣ ብሶቱን ችሎ ለሀገር ብሎ የመጣን ሙስሊም ማህበረሰብ አድዋ ላይ ካለቀ በኋላ ከአድዋ የማስፈንጠር ሂደት ነበረ። በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያን ደም በከንቱ መፍሰሱን እያየሁ ድል አደረግኳቸው ብዬ ደስ አይለኝም። ለክርስቲያኑ ማህበረሰብ አድዋን ያስገኝልን ጊዮርጊስ ነው ብሎ ማሰቡ አይደለም ስህተቱ።
በአካል ግን exist አድርጎ በቦታው ላይ ተገኝቶ ደሙን ያፈሰሰው፣ ሕይወቱን የገበረው፣ አጥንቱን የከሰከሰው ሙስሊሙ ወታደር በየትኛው የታሪክ ድርሳናት እያለ እንደሌለ ሲዘለል፣ imaginary ው ግን በሀሳብ የተሳለው ጊዮርጊስ ግን በ art ይገለጽ ነበር። ኢትዮጵያ ውስጥ ያሉ ሁሉም ብሔሮች፣ ሃይማኖቶች ዋጋ ከፍለው ቀልጠው እዚህ ደረሰ።